አዴፓ አይወክለንም። የአማራ ሕዝብ አገር ባቆመ፣ አገር ባቆመ፣ ለሀገር በጠቀመ፣ ለኢትዮጵያ አንድነት በሰራ፣ ዳር ድንበር ባስከበረ ለምን ይገደላል? ለምን ይገደላል?
ሚያዝያ 30 ቀን ዕለተ ረቡዕ የተደረገው ሰላማዊ ሰልፍ ከጎንደር በር አዳጎ ሙጋድ ፒያሳ በማድረግ በመናኸሪያ ዞሮ መነሻ ባደረገበት ጎንደር በር ተጠናቋል። አዴፓ የአማራን ሕዝብ አይወክልም፣ የራያ ወልቃይትና መተከል መሬትን ሳናስመልስ እንቅልፍ አይወስደንም፣ ገበሬውን እያፈናቀሉ መሬት መቸብቸብ ይቁም፣ በአንዲት ኢትዮጵያ ሁለት መንግስት የለም፣ ትኩረት ለተፈናቃይ ወገኖች፣ እኛ የራያ አማራዎች በአማራ ሕዝብ ላይ እየደረሰ ያለውን ግድያ፣ አፈና፣ መፈናቀል እናወግዛለን የሚሉና ሌሎች የከተማዋን የክልሉንና የኢትዮጵያን ችግሮች ድምፅ ሆነው በሰልፉ አስተጋብተዋል ሲል የሰልፉ አስተባባሪ ኮሚቴ አባል ለአማራ ሚዲያ ማዕከል ገልጿል።
ሰልፉ ከጎንደር በር በፒያሳ አድርጎ በመናኸሪያ ዙሮ የምንጨርሰው መልካ ቆሌ ሜዳ ነበረ። አጋጣሚ ያው በነገርኩ ምክንያት ሰውን እንትን ስላሉት የተገኘውን ህዝብ ይዘን የሄድነው ብሶት አደባባይ ጎንደር በር ነው። ጎንደር በር ላይ ነው የአቋም መግለጫችንን ሁሉንም ያቀረብነው እዛ ነው። የመጨረሻ ሰልፋችን ነው የተጠናቀቀው የጀመርንበት ቦታ ላይ ነው። መልእክቶቹ እንግዲህ ምንድነው? ያው አማራ ህዝብ ተወካይ የለውም። አዴፓ አይወክለንም። ያሉት ባለስልጣኖች ወዳደሮች ናቸው። ለህዝባቸው አይቆረቆሩም። በህዝብ ያልተመረጠ መንግስት አይመራንም። ህገ መንግስቱ ይቀየርልን የሚሉ ጥያቄዎች ቀርበዋል። ያው ህዝቡ በአንድነት ለተፈናቃዮች ጮኋል። ስለ መተከል፣ ስለ ራያ፣ ስለ ሙሉ ሸዋ አጠቃላይ ስላሉ ነገሮች ተነስቷል።
በሰልፉ ላይ ይህ የመጨረሻ ሰልፋችን ነው ዋ የሚል መልእክት ተመልክተን አንድምታውን የጠየቅነው የመረጃ ምንጫችን ከዚህ በኋላ ችግሮች ካልተፈቱ ህዝቡ በራሱ መንገድ ይፈታዋል ማለት ነው ሲል ገልጿል።
ይሄ የመጨረሻ ሰልፋችን ነው ዋ የምትል መልእክት ነው ያለው ሰልፉ። እንደውም እሷን ፊት ለፊት አንግበን ነው እየዞርን ያለ ነው ከትላንት ጀምሮ። ምንድነው የዚህ መልእክት አንድምታው? በተለያየ አካባቢ የአማራ ህዝብ እየተፈናቀለ ነው። የአማራ ህዝብ እየተጎዳ ነው። ለ27 ዓመት ሙሉ እየተገፋ ነው። ለሀገር ሲል ችሎ ነበር። ከዚህ በኋላ ግን ተወካይ ስለሌለው ከዚህ በኋላ ህዝቡ ራሱን አደራጅቶ የሚያጠቁትን አካሎች ለመከላከል ይገደዳል።
ምንም እንኳን ሰልፉ በሰላማዊ መንገድ ቢጠናቀቅም የተወሰኑ የፖለቲካ አመራሮች ከቅስቀሳው ጀምሮ በሰልፉ ላይም ሰው እንዳይገኝ በተዘዋዋሪ መንገድ ይሰሩ እንደነበር የገለጸ ሲሆን ይህ አዋጭ መንገድ አለመሆኑን አሳይተናል፣ ከዚህም ሊማሩ ይገባል ሲል ምንጫችን ነግሮናል።
ይሄ የፖለቲካ አመራሩ ግን ብዙ ነገር አውርቶ ስለነበረ ሰውን የማስፈራት የማሸማቀቅ አይነት ነገር፣ ሰልፉ ፍቃድ የለውም እያለ የመቀስቀስ ነገር አይነት ነገር ነበር። ያም ሆኖ ህዝቡ ተገኝቷል። የተገኘ ግን ቢሆንም ያው የገጠመን ችግር የለም።